መንግስታዊ የሚለው ትምህርት ግን መቀጠል መቻል አለብን። ለእሱ ግን ክብር መስጠት መቻል አለብን። ለትእምርቶቻችን ክብርን መስጠት አንዱ ከአፋር የምንማረው ነው። መጨረሻ የማነሳው ለጀግንነታችን እንጂ ለፈተናችን ቦታ አለመስጠት። ብዙ ጊዜ ስለተጎዳነው ነገር፣ ስላጣነው ነገር፣ መከራ ስላየንበት ነገር፣ ችግር ስለገጠመን ነገር በጣም አብዝተን እንናገራለን እና ተተኪውም ትውልድ ይሄንን እየሰማ ያድጋል። አቅማችንን፣ ጉልበታችንን፣ ችሎታችንን፣ ያለንን እድል ሳይሆን የምንነግረው የደረሰብንን ብቻ ስለምናወራው እሱም ያለውን አቅም አያውቀውም። እድገት፣ ብልጽግና ወይም እነዚህ የምንላቸው ነገሮች ደግሞ ሰላምን ብትሉ፣ አንድነትን ብትሉ፣ ልዕልናን ብትሉ ባለን አቅም ላይ ነው እንጂ በችግራችን ላይ አይመሰረቱም። በአፋር ትርክት ውስጥ የምናገኘው አንዱ ነገር እሱ ነው። ስለ ጀግንነት፣ ስለ አለን አቅም፣ ስለ አለን እድል ነው የሚወራው። የአደረጃጀት ባህል አላቸው። የመረጃ ባህል አላቸው። አዛዦቻቸውን ወይም መሪዎቻቸውን የመስማት ባህል አላቸው። ኢትዮጵያን የመውደድ ባህል አላቸው። አልደፈርም የማለት ባህል አላቸው። እዚህ ላይ ነው የተመሰረቱት። አሸንፈን ወደ ልዕልና መሄድ እንድንችል እኔ አሁንም ኢትዮጵያ አፋር መሆን አለባት ነው የምለው። አመሰግናለሁ። ሀሳብ ቅድም ሶስቱም ትልልቅ ሀሳቦች ሰላም፣ አንድነት፣ ልዕልና የሚሉት ስለተነሱ እነሱን ሀሳቦች በመተንተን ብዙ ጊዜ መውሰድ አልፈልግም። ፕሮግራም መሪውም ሌሎቹም ቅድም ስታነሱ በተለይ ባለፉት ዘመናት በነበረ መስተጋብር የዳር ሀገር ብለን የምናውቃቸው አካባቢዎችና ሕዝቦች የመልክዓ ምድራዊ ካልሆነ በስተቀር የአሰራር የሌላው ነገር የመሀል ሀገር መሆን አለበት ስንል ፖለቲካው ብቻ ሳይሆን ከነሱ የምንወስዳቸው ሀሳቦች፣ ጥበቦች፣ እውቀቶችም ጭምር ጥቅም ላይ መዋል አለባቸው ማለታችን መሆን አለበት። ብዙ ጊዜ ወደ ምዕራቡ እና ወደ ምስራቁ ሂደን እውቀት ለመቅሰም የምናደርገውን ጥረት ያህል በሀገራችን ወዳሉ ህዝቦች ወረድ ብለን አሁን ላለው የፖለቲካም የኢኮኖሚም የስነ መንግስትም ሊጠቅሙን የሚችሉ ነገሮችን ከዛ የመውሰድ ልማድ የለንም። እንዲሁ ለትምህርት ወይም ለጥናት ማሟያ ካልሆነ በስተቀር። እኔ እዚህ በትልቁ ርዕስ ላይ የተነሱት ኢትዮጵያን የተመለከተ ሰላም፣ ኢትዮጵያን የተመለከተ አንድነት እና ኢትዮጵያን የተመለከተ ልዕልና መምጣት እንዲችል ኢትዮጵያ አፋር መሆን አለባት፣ ይህንን ማግኘት እንድትችል ከፈለገች ብዬ ነው ማምነው። ለምን ይህንን እንዳልኩ በጥቂት ነጥቦች ብቻ ላስረዳ። አፋሮች ታሪካቸውን በደንብ ያውቃሉ። በደንብ ማወቅ ብቻ አይደለም፣ ለልጆቻቸው በደንብ ይነግራሉ፣ ያስተላልፋሉ፣ ይመክራሉ። እያንዳንዱ ሰው ይሄን ሊያውቅበት የሚችል ባህልና ስርዓት ሰርተዋል። የቋንቋ፣ የባህል፣ የእምነት አንድነቱ ከዚህ የመረጃ አንድነት ላይ የሚመነጭ ነው። ኢትዮጵያም በደንብ የኖርንበትን ህይወት ድካምና ጥንካሬውን በደንብ ማወቅ መቻል አለብን። ብዙ ጊዜ የምናውቀው ከፊሉን ኢትዮጵያ ነው የሚሆነው ወይም ከፊሉን ታሪክ ነው የሚሆነው እና ሁላችንንም የያዘ ለሁላችንም የሚሆን ጥበብና እውቀት የሚገኝበት በየቦታው እንዳለ ይህን እድል አላገኘንም። ለልጆቻችን የምናወርስበት ባህል እንደየባህላችን አለን። ግን አሁን የሚያስፈልገን የኦሮሞ አባቶች እናቶች የአማራን፣ የአፋርን፣ የወላይታን፣ የሶማሌን፣ የሶማሌ አባቶችና እናቶች የአማራን፣ የትግራይን፣ የአፋርን ለልጆቻቸው የሚነግሩበት የሚያስተምሩበት ስርዓት መኖር መቻል አለበት። መተዋወቅ በሌለበት አንድነት አይመጣም። የማናቀውን ነገር አንድ ልንሆነው አንችልም። መጀመሪያ ያልተረዳነውን፣ ያልገባና ያልገዛነውን ነገር እሱ ጋር አንድነት ልንፈጥር አንችልም። እንድንፈራ የሆነው ተሰርቶ ነውና አንድ እንድንሆን መሆን የምንችለው ተሰርቶ መሆን አለበት ብዬ ነው የማምነው። ሁለተኛ፣ ኢትዮጵያ ከአፋር መማር አለባት ብዬ የማምነው አፋሮች ማንነታቸውን ከኢትዮጵያዊነት ጋር አጣጥመው ነው የሚሄዱት። ቅድም ሱልጣን አሊ ሚራ የተናገሩትን ሁልጊዜ እንደ ጸሎት የምንደግመውን ንግግር አቶ ማህመድም ያነሳውን ስናይ ግመሎቻችንም የኢትዮጵያን ሰንደቅ ዓላማ ያውቁታል የሚለው ውስጥ አካባቢያዊ ማንነትን ከታላቋ አገር ጋር አጣጥሞ የመሄድን ትልቅ ጥበብ ነው የምታዩት። እዚህ አካባቢ አፋርነት ከኢትዮጵያዊነት ጋር አይጣላም፣ ኢትዮጵያዊነትም ከአፋርነት ጋር አይጣላም። አፋርነት ለኢትዮጵያዊነት ብዙ መከራ ከፍሏል። በመልክዓ ምድሩ በኢትዮጵያ ዳር ከምንላቸው ቦታዎች በመገኘቱ ምክንያት ከቅኝ ገዢዎች ጋራ፣ ከተስፋፊዎች ጋራ፣ ኢትዮጵያን እናንበረክካለን ብለው ከመጡት ጋራ መሳሪያውን አንስቶ መስዋዕትነት ከፍሎ ኢትዮጵያዊነትን ያጸና ነው። ስለዚህ አይጣሉበትም። ባለፈው በነበረው የሕግ ማስከበር ዘመቻ ምን እንደተሰራ ኢትዮጵያውያን በሙሉ ያወቁት ሚዲያው ምኑ ስለ አፋር ስለተናገረ አይደለም፣ ራሱ የአፋር ምድር ስለተናገረ ነው። እንዴት ለኢትዮጵያ ዋጋ መከፈል እንዳለበት ትምህርት ነው የተሰጠው። ይሄ ሁለቱ እንዴት ተጣጥሞ ነው የሚሄደው? ሰው መቼም አካባቢያዊ ማንነት አለው፣ ምንም ሊፍቀው አይችልም። ከሌላው ወገኑ ጋር ደግሞ የሚኖርበት ሀገራዊ ማንነት ደግሞ አለው። እነዚህ ሁለቱ እንዴት ነው ተጣጥመው የሚሄዱት? ግመሉና ሰንደቅ ዓላማው እንዴት ነው የሚጣጣሙት የሚለውን እሱን እያንዳንዳችን የየቤታችን ስናደርገው ያልናቸው ሰላም፣ አንድነትና ልዕልና ይመጣል ብዬ ነው ማምነው። ሶስተኛ መረጃን ማንጠር። የአፋር ትልቁ ባህል አንድ መረጃ ከአንድ ቦታ ተነስቶ አንድ ቦታ የሚደርስበት ስርዓት አለው። ግን ዝም ብሎ ማንም ሰው ያወራው ወሬ ግን አይደርስም። እየተጣራ እንደ ቅቤ እየነጠረ ትክክለኛው መረጃው ነው። ኢትዮጵያ አንድ እንድትሆን፣ ሰላም እንድትሆን ከፈለግን መረጃን የማንጠር ባህል መኖር መቻል አለበት። በአሁኑ ዘመን መረጃ ከየት እንደሚመጣ መቆጣጠር አንችልም። ምንጩ፣ ማስተላለፊያ መንገዱ፣ የመረጃ ባለቤቶች ብዙ ናቸው አሁን ባለው ዓለም። ወደፊት ደግሞ እየበዙ ነው የሚሄዱት። አንዳንዱም ከኛ አቅም በላይ እየሆነ ነው የሚሄደው። እንዲህ ባለ ጊዜ የሚያዋጣን መረጃን የምናነጥርበት ስርዓትና ባህል ካለን ብቻ ነው። አይ ይሄ የሚጠቅም አይደለም፣ ይሄ ውሸት ነው የሚል ሰው ካለ ብቻ ነው። ይሄ ሶስተኛ የምንማረው ነገር ይሄ ነው። አራተኛ ቅድም ተብሏል፣ መነጋገር። በየተገኘው አጋጣሚ ሁሉ በቤተሰብ ደረጃ መነጋገር፣ በጎሳ ደረጃ መነጋገር፣ በአካባቢ ደረጃ መነጋገር፣ ሽማግሌዎችና ወጣቶች መነጋገር፣ ልጆችና አባቶች መነጋገር፣ ታሪክ የማያውቁና ታሪክ የሚያውቁ ሰዎች ቁጭ ብለው መነጋገር፣ ከዛ ከተነጋገሩ በኋላ መወሰን፣ በወሰኑት መመራት። ባለፈው በሕግ ማስከበር ዘመቻው ያየሁት የአፋር ትልቁ ጥንካሬ ይሄ ነው። አፋር ይነጋገራል፣ ይወያያል፣ ይወስናል፣ ይመራበታል። ከዛ በኋላ ከዛ የሚወጣ አካል የለም። እና መነጋገር ብቻ አይደለም፣ መነጋገር፣ ከዛ መግባባት፣ ከዛ መወሰን፣ ከዛ በወሰኑት መመራት። ይሄ ከሆነ ነው አንድነት የምንለውን ነገር ልናመጣው የምንችለው። ሌላው መሪን መስማት። ከአፋር የምንማረው የጎሳ መሪዎች የሚሉትን፣ የሃይማኖት መሪዎች የሚሉትን፣ የአካባቢ መሪዎች የሚሉትን ይሰማል። ማንም ከየትኛውም ቦታ የሚያመጣውን ነገር አይቀበልም። ማን አለ ይሄንን? ከየት ነው የመጣው ይሄ? የማን መመሪያ ነው ይሄ? ይላል። ለዛ እሱ ለመረጠውና መሪ ላለው ይታዘዛል። ስለዚህ የትዕዛዝ ሰንሰለት አለው። በዓለም ላይ ወይ ለተስማሙበት ሀሳብ የሚመሩ ሰዎች መኖር አለባቸው፣ ወይም ለመሪዎቻቸው አክብረው በመሪዎቻቸው የሚመሩ ሰዎች መኖር መቻል አለባቸው። ከሁለቱም ከወጣን እንዴት ነው ታዲያ አንድነት ሊፈጠር የሚችለው? ይሄ ነው አንዱ መነሳት ያለበት ነጥብ። ሌላው ለትዕምርቶቻችን ክብር መስጠት፣ እንደ ሰንደቅ ዓላማ ላሉ ትዕምርቶች፣ በባህል ለምናውቃቸው ትዕምርቶች፣ አንድ ለሚያደርጉን ትዕምርቶች፣ ለልጆቻችን ክብር ለሚሰጡ ትዕምርቶች ወይም symbols፣ icon ኦች ክብር መስጠት። እንዴት ነው የኢትዮጵያ ሰንደቅ ዓላማ አፋር ውስጥ የሚከበረው ከጥንት እስከ ዛሬ? ይሄ ከየት መጣ? ይሄ በትምህርት የመጣ እንዳይመስላችሁ። በትምህርት ቤት curriculum ተቀርጾለት የመጣ አይደለም። ባህል ውስጡ አለ፣ ውስጡ ነው ያለው። ይሄንን ለትዕምርቶቻችን ክብር የመስጠት፣ ወደፊትም እኮ ቅድም እንደተባለው በህገ መንግስት እንመራ ካልን ህገ መንግስት ለሚለው ትዕምርት ዋጋና ክብር መስጠት መቻል አለብን። ለፓርላማው ክብር መስጠት መቻል አለብን። ለአካባቢ ሸንጎዎች ክብር መስጠት መቻል አለብን። ለምናያቸው እኛን አንድ አድርገው ለሚያስቀምጡ ነገሮች ክብር መስጠት አለብን። እሱን ባደረግን ቁጥር የምንሰባሰብበት አቅም እናገኛለን። ለምን መሰላችሁ? ለምሳሌ ብዙ ሰው ኢትዮጵያ ውስጥ የወጡትን ህጎች እያንዳንዳቸውን የማንበብ እድል የለውም፣ አቅምም አይኖረውም። ፖሊሲዎችና ስትራቴጂዎችን እያንዳንዳቸውን አንብቦ የመረዳት አቅምም ጊዜም ላይኖረው ይችላል። ብዙ ስርዓቶችን የመረዳት፣ ትዕምርቶች ግን በቀላሉ ሰው እንዲረዳው ያደርጉታል። በቀላሉ ሰውን እንዲሰባሰብ ያደርጉታል። ቅድም ለምሳሌ የኢትዮጵያ ሕዝብ መዝሙር ሲዘመር ቁመን ሁላችን ዘምር። በቃ እነዚህ ትዕምርቶች ተከብረው መቆየት መቻል አለባቸው። አንዳንዴ ከውስጣቸው ያለውን ነገር ለመቃወም ስንል በምንፈጥረው ነገር ወደ ትዕምርት ሰበራ ውስጥ እንገባለን። በህገ መንግስቱ ውስጥ ያሉትን ጉዳዮች ማሻሻልና ህገ መንግስታዊነትን ማቃለል ሁለቱ አንድ አይነት አይደሉም። ህገ መንግስታዊነት ትዕምርት ነው። በህገ መንግስቱ ውስጥ ያሉትን ነገሮች ማሻሻል ግን እስከ ዓለም ፍጻሜ የሚቀጥል ነገር ነው፣ የሚቀጥል ነው። እኔና እናንተ ነገም በሀገራዊ ምክክር ከተስማማን በኋላ ህገ መንግስትን እናሻሽል ብለን ካሻሻልን በኋላ እንኳ ከ1 ከ20 ዓመት በኋላ የሚመጣው ትውልድ መልሼ ላሻሽለው ማለቱ የማይቀር ነገር ነው። ህገ መንግስታዊ የሚለው ትዕምርት ግን መቀጠል መቻል አለብን። ለእሱ ግን ክብር መስጠት መቻል አለብን። ለትዕምርቶቻችን ክብርን መስጠት አንዱ ከአፋር የምንማረው ነው። መጨረሻ የማነሳው ለጀግንነታችን እንጂ ለፈተናችን ቦታ አለመስጠት። ብዙ ጊዜ ስለተጎዳነው ነገር፣ ስላጣነው ነገር፣ መከራ ስላየንበት ነገር፣ ችግር ስለገጠመን ነገር በጣም አብዝተን እንናገራለን እና ተተኪውም ትውልድ ይሄንን እየሰማ ያድጋል። አቅማችንን፣ ጉልበታችንን፣ ችሎታችንን፣ ያለንን እድል ሳይሆን የምንነግረው የደረሰብንን ብቻ ስለምናወራው እሱም ያለውን አቅም አያውቀውም። እድገት፣ ብልጽግና ወይም እነዚህ የምንላቸው ነገሮች ደግሞ ሰላምን ብትሉ፣ አንድነትን ብትሉ፣ ልዕልናን ብትሉ ባለን አቅም ላይ ነው እንጂ በችግራችን ላይ አይመሰረቱም። በአፋር ትርክት ውስጥ የምናገኘው አንዱ ነገር እሱ ነው። ስለ ጀግንነት፣ ስለ አለን አቅም፣ ስለ አለን እድል ነው የሚወራው። የአደረጃጀት ባህል አላቸው። የመረጃ ባህል አላቸው። አዛዦቻቸውን ወይም መሪዎቻቸውን የመስማት ባህል አላቸው። ኢትዮጵያን የመውደድ ባህል አላቸው። አልደፈርም የማለት ባህል አላቸው። እዚህ ላይ ነው የተመሰረቱት። አሸንፈን ወደ ልዕልና መሄድ እንድንችል እኔ አሁንም ኢትዮጵያ አፋር መሆን አለባት ነው የምለው። አመሰግናለሁ።